ጤና ይስጥልን። ይህ ቁም ነገር ሚዲያ ነው። አጫጭር ዜናዎችን ይዘን ቀርበናል። በኢትዮጵያ በ4 ዓመት ውስጥ 20 ቢሊዮን ችግኝ የመትከል እቅድ መኖሩን ጠቅላይ ሚኒስትር ዶክተር አብይ አህመድ መጠቆማቸውን ተከትሎ በመጪው ክረምት 5 ቢሊዮን ችግኝ ለመትከል 602 ሚሊዮን ብር በጀት እንደሚያስፈልግ ታውቋል። በ2011 ዓ.ም ክረምት ወቅት ከተካሄደው ችግኝ ተከላ በኋላ በ2012 ክረምት የሚካሄደው የችግኝ ተከላ የዝግጅት ስራዎችን የተመለከተ ውይይት በጠቅላይ ሚኒስትር ጽሕፈት ቤት ተካሂዷል። ጠቅላይ ሚኒስትር ዶክተር አብይ አህመድ በወቅቱ እንደተናገሩት የተጀመረውን የችግኝ ተከላ ተግባር አጠናክሮ ማስቀጠል ያስፈልጋል። በ4 ዓመት ጊዜ ውስጥ 20 ቢሊዮን የዛፍ ችግኝ ለመትከል መታሰቡን የገለጹት ጠቅላይ ሚኒስትሩ ይህ እውን ሊሆን የሚችለው የተጀመረውን ስራ አጠናክረን ስንቀጥል ነው ብለዋል። በእንጦጦና በተለያዩ አካባቢዎች የታየው ለውጥ ዛፍ በመተከሉ የመጣ በመሆኑ በትኩረት መስራት ያስፈልጋልም ብለዋል። በመጪው ክረምት የታቀደውን 5 ቢሊዮን የዛፍ ችግኝ የመትከል ስራ ለመደገፍ በርካታ አካላት ፍላጎት እንዳሳዩ ጠቅላይ ሚኒስትሩ ጠቁመዋል። ፍላጎት ያሳዩትን አካላት ማንነት ግን ጠቅላይ ሚኒስትሩ በስም ከመጥቀስ ተቆጥበዋል። ጤና ሚኒስቴር ስለ ኮሮና ቫይረስ ወይም ኮቪድ-19 የቀውስ ጊዜ መረጃ አሰጣጥ ፕሮቶኮልን ይፋ አደረገ። በአገር አቀፍ ደረጃ የኮቪድ-19ን አስመልክቶ የሚወጡ መረጃዎችን ስርዓት ለማጠናከር የሚያስችል ፕሮቶኮል ነው ተብሏል። የኮቪድ-19 የቀውስ ጊዜ መረጃ አሰጣጥ ፕሮቶኮል 2012 የሚል ስያሜ የተሰጠው ፕሮቶኮሉ መረጃዎችን በዘፈቀደና በተበታተነ መልኩ እንዳይሰጡና ዜጎች ትክክለኛና ወጥ የሆኑ መረጃዎችን ከአንድ ማዕከል ማግኘት እንዲችሉ ከፍተኛ አስተዋጽኦ እንደሚያበረክት ሚኒስቴር መስሪያ ቤቱ አስታውቋል። ፕሮቶኮሉ ከላይ እስከታች በተናበበና በተማከለ አደረጃጀት በውጤታማነት ለመጠቀም የሚያግዝ ሲሆን የኮቪድ-19 መረጃዎችን በስርዓት ለመሰብሰብ፣ ለማደራጀትና ለመተንተን አልፎም ለሚመለከታቸው አካላት፣ ለሚዲያና ለሕብረተሰቡ በተሟላ መልኩ በማሰራጨት የሚፈለገውን ግንዛቤ ለመፍጠርና ውጤት ለማምጣት ይረዳል ነው የተባለው። የመረጃዎችን ትክክለኛነት፣ ምንጭነት፣ የቋንቋ አጠቃቀም፣ የአቀራረብና የይዘት መርሆችና ሌሎች ጉዳዮችን ፕሮቶኮሉ በዝርዝር አካቷል ተብሏል። ይህ ፕሮቶኮል ሰሞኑን ኮቪድ-19ን በተመለከተ የትግራይ ክልል ጤና ቢሮ ያለ ጤና ጥበቃ ሚኒስቴር እውቅና የሚያወጣውን መረጃ ተከትሎ የወጣ መመሪያ ስለመሆን አለመሆኑ ሚኒስቴሩ በድረገጹ ያብራራው ነገር የለም። በአረንጓዴ አሻራ ከተተከሉ ችግኞች 84% የሚሆኑት መጽደቃቸውን ጠቅላይ ሚኒስትር ዶክተር አብይ አህመድ አስታወቁ። ባለፈው ዓመት የአረንጓዴ አሻራ የችግኝ ተከላ ወቅት በአገር አቀፍ ደረጃ ከተተከሉት ችግኞች በአማካይ 84% የሚሆኑት መጽደቃቸውን ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ በትዊተር ገጻቸው አስታወቁ። ችግኞቹ እንዲያድጉ በመላው የሀገሪቱ ያላሰለሰ የመንከባከብ ስራ ሲሰራ መቆየቱን ጠቅላይ ሚኒስትሩ ገልጸው ለመጪው የችግኝ ተከላ መርሃ ግብር በምንዘጋጅበት በዚህ ወቅት ጥረታችን ፍሬ ማፍራቱ በጣም አስደሳች ነው ብለዋል። ጠቅላይ ሚኒስትሩ ጸድቋል ስላሏቸው 84% ችግኞች የቁጥር እውነተኛነት በሶስተኛ ወገን አልተረጋገጠም። 300 አውቶቡሶችን ማቆም የሚችለው የቃሊቲ የአውቶቡስ ዴፖ ተመረቀ። ዴፖ ከመሬት በታች የሚገኝ የአውቶቡስ ማቆሚያን ያካተተ ሲሆን ዴፖውን መርቀው ስራ ያስጀመሩት የአዲስ አበባ ከተማ ምክትል ከንቲባ ኢንጂነር ታከለ ኡማ ናቸው። የቃሊቲ አውቶቡስ ዴፖ ዘመናዊ ጋራዥ፣ ዘመናዊ ነዳጅ ማደያዎችን፣ የአውቶቡሶችን ውጪ አካል ቀለም መቀባት የሚችል እንዲሁም አንድን አውቶቡስ ከ2 ደቂቃ ባልበለጠ ጊዜ ውስጥ ማጠብ የሚችል መሳሪያ ተገጥሞለታል። የዴፖ መጠናቀቅ በከተማ የተጀመሩ ፕሮጀክቶችን በስኬት ማጠናቀቅ እንደምንችል ማሳያ ነው ያሉት ኢንጂነር ታከለ ኡማ በከተማዋ የተያዙት ግዙፍ ፕሮጀክቶች በተያዘላቸው ጊዜ ገደብ የሚጠናቀቁና አዳዲስ ፕሮጀክቶችም የሚጀመሩ ይሆናል ብለዋል። የአዲስ አበባ ከተማ አስተዳደር የከተማዋን ትራንስፖርት ስርዓት ማዘመን ላይ ትኩረት አድርጓል ያሉት ኢንጂነር ታከለ ኡማ በተለይ በመካከለኛና በዝቅተኛ የኑሮ እርከን ላይ የሚገኙ ዜጎችን የሚገለገሉባቸውን የትራንስፖርት አማራጮችን ማሳደግና ማዘመን የከተማ አስተዳደሩ ዋነኛ ትኩረት ነው ብለዋል። ከንቲባው ይህን ይበሉ እንጂ በከተማው እየተገነቡ ባሉ ግዙፍ ፕሮጀክቶች ዙሪያ ሕጋዊ የጨረታ ሂደትን ተከትሎ ስለመሰጠት አለመሰጠቱ ጥያቄ እየተነሳበት መሆኑ ይታወቃል። ኢትዮጵያ የመጀመሪያ ደረጃ የውሃ ሙሌትን ለመጀመር የግብፅን ይሁንታ እንደማትፈልግ ለጸጥታው ምክር ቤት አሳወቀች። ኢትዮጵያ የመጀመሪያ ደረጃ የውሃ ሙሌትን ለመጀመር ባለው የሕግ ማዕቀፍ መሰረት የግብፅን ይሁንታ እንደማትፈልግ ለጸጥታው ምክር ቤት አስታውቃለች። ባለ 22 ገጹን ደብዳቤ በውጭ ጉዳይ ሚኒስቴር አቶ ገዱ አንዳርጋቸው የተፈረመበት ሲሆን ለምክር ቤቱ ያስገቡት በተባበሩት መንግስታት ድርጅት የኢትዮጵያ ቋሚ ተጠሪ አምባሳደር ታዬ አጽቀ ስላሴ ናቸው። 86% የሚሆነው የናይል ውሃ የሚመነጨው ከሀገራችን ከኢትዮጵያ ነው ብሎ የሚጀምሩት አቶ ገዱ ግብፅ በቅኝ አገዛዝ ስምምነት ላይ ተመስርታ የውሃውን የአንበሳ ድርሻ ስትጠቀም እንደኖረች ተናግረዋል።
በዚህ ምክንያት ኢትዮጵያ ውሃውን አመንጭታ ለግብፅ ከማድረስ ባለፈ ለመጠቀም እንዳልቻለች ገልጸው ይህ ኢፍትሐዊነት ሊቀጥል አይችልም ብለዋል። 65 ሚሊዮን የኢትዮጵያ ሕዝብ የኤሌክትሪክ ኃይል አቅርቦት የማያገኝ ቢሆንም የግብፅ ሕዝብ ግን በአጠቃላይ የአቅርቦት ሽፋን እንደሚያገኝ የሚጠቅሰው ደብዳቤው ግብፅ ከዓለም አቀፍ የፋይናንስ ተቋማት ድጋፍ እንዳናገኝ እንቅፋት ነች ይላሉ። በቅርቡ በአሜሪካ አደራዳሪነት በተካሄደው የመጨረሻ ውይይት ላይ ያለ ኢትዮጵያ ተሳትፎ ውይይት መደረጉን አቶ ገዱ ለጸጥታው ምክር ቤት አሳውቀዋል። ኢትዮጵያ እንደ እቅዷ ከሆነ በመጀመሪያው ዓመት 4.9 ሚሊዮን ኪዩቢክ ሜትር፣ በሁለተኛው ዓመት 13.5 ሚሊዮን ኪዩቢክ ሜትር የውሃ ሙሌት ለማካሄድ አስባለች። ይህ ውሃ የሚወሰደው 49 ሚሊዮን ሜትር ኪዩብ ዓመታዊ ፍሰት ካለው ብሉ ናይል ስለሆነ ለታችኛው ተፋሰስ ሀገራት ይህ ነው የሚባል ጉዳት ወይም significant harm አይኖረውም ሲል ደብዳቤው ያብራራል። በዚህ መሰረት ኢትዮጵያ ሙሌቱን ለመጀመር የግብፅን ይሁንታ ማግኘት እንደማይጠበቅባትና ሕጋዊ ግዴታም እንደሌለባት አሳውቃለች። የአዲስ አበባ ፖሊስ ኮሚሽን ህገወጥ የጦር መሳሪያዎችን ከግለሰብ ቤት አገኘሁኝ አለ። የአዲስ ክፍለ ከተማ ፖሊስ መምሪያ ከ2 ወር በላይ በፈጀ ክትትልና ጥናት በአንድ ግለሰብ መኖሪያ ቤት ውስጥ ተደብቆ የነበረ የጦር መሳሪያ መያዙን አስታወቀ። ግንቦት 7 ቀን 2012 ዓ.ም ከኮልፌ ቀራኒዮ ክፍለ ከተማ ወረዳ 7 ልዩ ቦታው ቤተል አካባቢ በአንድ ግለሰብ መኖሪያ ቤት ውስጥ 10 ሽጉጥ፣ 110 የሽጉጥ ጥይት፣ 26 ክላሽንኮቭ ጠመንጃ፣ 25 መሰል ባዶ ካርታ፣ ጥይት ለመሙላት የተዘጋጀ ባሩድ የተገኘ መሆኑን የአዲስ ክፍለ ከተማ ፖሊስ መምሪያ ኃላፊ ኮማንደር ከበደ አስፋው ገልጸዋል። በአዲስ ከተማ ክፍለ ከተማ ክልል ሲንቀሳቀሱ በተገኙ ከወንጀሉ ጋር ግንኙነት ያላቸው ተጠርጣሪዎች በቁጥጥር ስር በማዋል በግለሰቦቹ ምሪት በኮልፌ ቀራኒዮ ክፍለ ከተማ ክልል በመኖሪያ ቤት ውስጥ የተደበቀ የጦር መሳሪያ መያዙን ኃላፊው አብራርተዋል። ከዚህ ቀደም በአዲስ ከተማ ክፍለ ከተማ ወረዳ 8 ልዩ ስሙ ሳጥን ተራ ተብሎ በሚጠራው አካባቢ መጋቢት 22 ቀን 2012 ዓ.ም አንድ መትረየስ እና 7 ክላሽንኮቭ ጠመንጃ ከተገኘ ጀምሮ ፖሊስ በወንጀሉ ላይ ተከታታይነት ያለው ጥናትና ክትትል ሲያደርግ መቆየቱን ኮማንደር ከበደ አስፋው ገልጸዋል። የህገወጥ መሳሪያ ስለተገኘባቸው ሰዎች ማንነት ግን ኮማንደሩ ከመግለጽ ተቆጥበዋል። ኢትዮጵያ ለኮሮና ቫይረስ ፈውስ የሚሆኑ 45 ባህላዊ መድኃኒቶች ላይ ሳይንሳዊ ምርምር ማድረግ ጀመረች። የኢትዮጵያ ባህላዊ መድኃኒት ሕክምና አዋቂዎች ማህበር ከኮቪድ-19 ወረርሽኝ ጋር በተያያዘ ይጠቅማሉ ያላቸውን 58 አይነት የባህል መድኃኒቶችን ለኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ያስረከበ ሲሆን ኢንስቲትዩቱ ሳይንሳዊ ምርመራ ማድረግ ጀምሬያለሁ ብለዋል። ማህበሩ ለበሽታው ፈውስ ሊሰጡ ይችላሉ ያላቸውንና በመጀመሪያው ዙር ወደ ላብራቶሪ ገብተው ተጨማሪ ፍተሻና ምርመራ የሚያስፈልጋቸው 25 አይነት ባህላዊ መድኃኒቶችንም በመለየት በባህልና ቱሪዝም ሚኒስቴር አስተባባሪነት ለኢንስቲትዩቱ አስረክበዋል። ከቀረቡት የባህል መድኃኒቶች ውስጥ በህመሙ ላልተያዙ ሰዎች መከላከያ የሚሆኑ 13 አይነት መድኃኒቶችና በህመሙ ለተያዙ ሰዎች ሊሆኑ የሚችሉ ደግሞ 45 አይነት መድኃኒቶች በጥቅሉ 58 አይነት መድኃኒቶች ይገኙበታል ተብሏል። ኮሮና ቫይረስ ወደ ኢትዮጵያ በገባበት በጥቂት ቀናቶች ውስጥ የጤና ሚኒስቴርና የሳይንስና ኢኖቬሽን ሚኒስቴር ወይዘሮ አበበች ከተባሉ የባህል መድኃኒት አዋቂ ጋር በመሆን ለኮሮና መድኃኒት ስለመገኘቱ መግለጫ ሰጥተው የነበረ ሲሆን የመድኃኒቱ የምርምር ውጤት ምን ደረጃ ላይ እንዳለ እስካሁን የታወቀ ነገር የለም። የምስራቅ አፍሪካ በይነ መንግስታት ድርጅት ኢጋድ የኮቪድ-19 ወረርሽኝን ለመከላከል 25,000 ዶላር የሚያወጣ የሕክምና ቁሳቁስ ለኢትዮጵያ ድጋፍ ማድረጉን አስታወቀ። ኢጋድ ኢትዮጵያን ጨምሮ 8 የአፍሪካ ሀገራትን በውስጡ የያዘ ሲሆን የሰላምና ጸጥታ፣ የጤና ፕሮግራም፣ በማህበረሰብ አቀፍ አገልግሎቶች ላይ ሀገሮችን በማስተባበር ትኩረት አድርጎ የሚሰራ ድርጅት ነው። ድርጅቱ በዓለም አቀፍ ደረጃ ስጋት የሆነውን የኮቪድ-19 ወረርሽኝን ለመከላከልና ለመቆጣጠር የሚያስችሉ 25,000 ዶላር የሚያወጣ የሕክምና ቁሳቁስ ነው ድጋፍ ያደረገው። ድጋፉን የተረከቡት የጤና ሚኒስቴር ዶክተር ሊያ ታደሰ ኢጋድ ያደረገውን የመከላከያ ቁሳቁስ የቫይረሱን ወረርሽኝ ለመከላከል በድንበር አካባቢ ለሚደረጉ ስራዎች፣ በስደተኛ ካምፕ ለሚገኙ ተፈናቃዮች ጥቅም ላይ ይውላል ብለዋል። የኢትዮጵያ ብሔራዊ ምርጫ ቦርድ 27 ፓርቲዎችን የሰረዘበት አግባብ ጥያቄ አስነሳ። ግንቦት 7 ቀን 2012 ዓ.ም በኢትዮጵያ ብሔራዊ ምርጫ ቦርድ እስከ መጋቢት 3 2012 ዓ.ም ድረስ በቀድሞ ሕግ ሰርተፍኬት የነበራቸውና በቀድሞ ሕግ ምዝገባ ጀምረው ለነበሩ 106 ፓርቲዎች በአዲሱ ሕግ ላይ የተቀመጡ መስፈርቶችን እንዲያሟሉ በደብዳቤ ማሳወቁ ይታወሳል። ከቦርዱ ደብዳቤ ከደረሳቸው 106 የፓርቲዎች መካከል 76 ፓርቲዎች ሰነዶችን ያቀረቡ ሲሆን በሕጉ መሰረት ተሟልቶ የቀረበ ስለመሆኑ እየተመረመረ ይገኛል ብለዋል። ይህ ምርመራም ፓርቲዎቹ በደብዳቤ የተገለጸላቸውን ነጥቦች ሁሉንም ማሟላታቸውን ማረጋገጥ የሚጠይቅ ሲሆን የፖለቲካ ፓርቲዎች በሕጉ መሰረት ማሟላት የሚገባቸው የመስራች አባላት ብዛት፣ ትክክለኛነት ለመፈተሽ ከቀረቡት የመስራች አባላት ዝርዝር ናሙና ማረጋገጥ ተጀምሯል። ናሙናዎቹ በትክክል ግለሰቦቹ የፈረሙባቸው መሆናቸውን ወደ ተፈረሙበት ቦታ በመላክ ማረጋገጥ፣ የሕገ ደንብ ለውጦችና የጠቅላላ ጉባኤ ሰነዶች በትክክል መያዛቸውን ማረጋገጥን ያካትታል ይላል። ይህ እንደተጠናቀቀም ሰነዶቹን ካስገቡ 76 ፓርቲዎች መካከል ምን ያህሎቹ መስፈርቱን እንዳሟሉ በቦርዱ ይፋ የሚደረግ ነው። ነገር ግን የሚጠበቅባቸውን ሰነድ ማስገባት ያልቻሉና የጊዜ እንዲራዘምላቸው የጠየቁ 15 ፓርቲዎች አሁንም ድረስ መኖራቸውን ቦርዱ ገልጿል። 13ቱ ፓርቲዎች ደግሞ አጥጋቢ ምክንያት ባለማቅረባቸው እንደተሰረዙ ታውቋል። ያም ሆኖ ቦርዱ ባለፉት ዓመታት ጠቅላላ ጉባኤ አድርገው የማያውቁ እንደ አንድነትና ለዲሞክራሲ እንዲሁም መኢብን እና ቅንጅት ለአንድነትና ለዲሞክራሲ ፓርቲዎች ጉዳይ ላይ ምንም ውሳኔ ሳያሳልፍ ማለፉ ግርምታን ፈጥሯል። ገዢው ፓርቲ ብልጽግናም ጠቅላላ ጉባኤ ስለማካሄዱ ባልተረጋገጠበት ሁኔታ በሕጋዊነት መመዝገቡ አነጋጋሪ ሆኗል። የትግራይ ክልል አሁንም ድረስ የጭቆና አገዛዝ አፈና ተጠናክሮ ቀጥሏል ይላል የትግራይ ዴሞክራሲያዊ ፓርቲ። የትግራይ ሕዝብ እየደረሰበት በሚገኘው ጭቆና እንደሌላው የሀገሪቱ ሕዝብ ተደራጅቶ መብቱን ማስከበር አልቻለም ሲል የትግራይ ዴሞክራሲያዊ ፓርቲ ገለጸ። ፓርቲው የኮሮና ወረርሽኝ በኢትዮጵያ ከመከሰቱ በፊት ምርጫው እንዲራዘም ሲሞግት መቆየቱን አስታውሶ የተላለፈው ውሳኔ ሙሉ ለሙሉ እንደሚቀበል አስታውቋል። የፓርቲው ሊቀመንበር ዶክተር አረጋዊ በርሄ በወቅታዊ ጉዳዮች ላይ በሰጡት መግለጫ ትግራይ ክልል አሁንም ድረስ የጭቆና አገዛዝ አፈና ተጠናክሮ ቀጥሏል ብለዋል። ህዝቡ ተደራጅቶ መብቱን ለምን አይጠብቅም የሚሉ ጥያቄዎች ከተለያዩ አካላት ይነሳል ያሉት ዶክተር አረጋዊ መብት ለመጠየቅ ሙከራ በሚያደርጉት ላይ የሚደርሰው እንግልትን በማየት ዝምታን መምረጡን ይናገራሉ። ተቃዋሚ ፓርቲዎችም ሆነ ህዝቡ ተደራጅቶ እንቅስቃሴ ማድረግ በማይችሉበት ሁኔታ ላይ መሆናቸውን የገለጹት ዶክተር አረጋዊ ጭቆናውን በመቋቋም ተቃውሞ ሊያሰሙ የነበሩ ኃይሎች ላይ ጉዳት ደርሷልም ብለዋል። ገዢው ፓርቲ ምርጫውን ለማራዘም የወሰነውን ውሳኔ የወቅቱን ሁኔታ ያገናዘበ በመሆኑ ያለምንም ጥያቄ እንቀበለዋለን ብለዋል። ፓርቲው የምርጫውን መራዘም የደገፈ ቢሆንም በቀጣይነት ከመስከረም 30 2013 በኋላ ሀገሪቱን ማን ይምራት ለሚለው ጥያቄ ያቀረበው የመፍትሄ ሀሳብ ግን የለም። ኢትዮጵያ በኮሮና ቫይረስ ምክንያት 139.2 ቢሊዮን ብር የሚገመት ምርት መቀነስ ያጋጥማታል ተባለ። የኮሮና ቫይረስ ወረርሽኝ ለ6 ወራት ከቆየ በኢትዮጵያ 139.2 ቢሊዮን ብር የሚገመት የምርት መቀነስ ወይም የምርት እጦት ሊያጋጥማት እንደሚችል በወረርሽኙ ምጣኔ ሀብታዊ ተጽዕኖ ላይ ያተኮረ አንድ ጥናት አመለከተ። በኢትዮጵያ ኢኮኖሚስቶች ማህበር አስተባባሪነት ወረርሽኙ በአገሪቱ ምጣኔ ሀብት ላይ ሊያስከትል የሚችለውን ተጽዕኖ የተመለከተ ጥናት ያቀረበ ሲሆን ጥናቱን ያቀረቡት የአዲስ አበባ ዩኒቨርሲቲ መምህር የሆኑት ዶክተር ታደሰ ፈረደ ችግሩ የዓለም ኢኮኖሚ እርቃኑን ያስቀረ ክስተት ነው ብለውታል። በኢትዮጵያም በአቅርቦት ችግር፣ በፍላጎት መጨመርና አጠቃላይ የፋይናንስ ሂደት ላይ አደጋ መደቀኑን አብራርተዋል። በዚህም ቀድሞውኑ በርካታ ችግር ያለበት የኢትዮጵያ የቱሪዝምና የመስተንግዶ ዘርፍ፣ ግብርናው፣ አምራች ኢንዱስትሪውና የውጪ ንግዱ ክፉኛ እየተጎዳ መሆኑን ጥናቱ ያብራራል። ወረርሽኙ ለሚቀጥሉ 6 ወራት የሚቆይ ከሆነ አገሪቱ 139.2 ቢሊዮን ብር የሚገመት ምርት መቀነስ ያጋጥማታል ነው የሚለው ጥናቱ። ፈረንሳይ በ50 ሚሊዮን ዩሮ ወጪ ለኢትዮጵያ የሳተላይት ማምረቻና መገጣጠሚያ ማዕከል ልትገነባ ነው ተባለ። ግንባታው በፈረንሳዊ የኤሮስፔስ፣ የቢዝነስ፣ የመከላከያና የደህንነት መሳሪያዎች አምራች ግሩፕ የሚከናወን ሲሆን በኢትዮጵያ የመጀመሪያው የሳተላይት ማምረቻና መገጣጠሚያ መፈተሻ ማዕከል ይሆናል ተብሏል። ማዕከሉ በሚቀጥለው ዓመት ስራ የሚጀምር ሲሆን 50 ሚሊዮን ዩሮ ወጪ የሚደረግበት ነው ተብሏል። ግንባታው በሚቀጥለው ዓመት የሚጀመር ሲሆን በ30 ወራት ውስጥ የሚጠናቀቅ ነው ተብሏል። የኢትዮጵያ ስፔስ ሳይንስ ቴክኖሎጂ ኢንስቲትዩት እና የአዲስ አበባ ዩኒቨርሲቲና የቴክኖሎጂ ዩኒቨርሲቲ ማዕከሉን ለመገንባት በተለያዩ መስኮች ለመስራት የሚያስችላቸውንም የመግባቢያ ሰነድ ተፈራርመዋል። የሳተላይት ማምረቻና መገጣጠሚያ ማቀናጃ ማዕከሉ የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ቅጥር ግቢ ውስጥ የሚገነባ ነው። ለግንባታው የኢትዮጵያ መንግስት 10 ሚሊዮን ዩሮ ወጪ የሚሸፍን ሲሆን የፈረንሳይ መንግስት 15 ሚሊዮን ዩሮ ድጋፍና ብድር እንዲሁም በአውሮፓ ህብረት ስር የሚገኘው የአውሮፓ ኢንቨስትመንት ባንክ 25 ሚሊዮን ዩሮ ድጋፍና ብድር አድርገው የሚከናወን ነው። ማዕከሉ ሲጠናቀቅ ከትንሽ መጠን ጀምሮ እስከ 500 ኪሎ ግራም የሚመዝኑ 15 አይነት ሳተላይቶችን ያመርታል ተብሏል። በዩኔስኮ ጊዜያዊ መዝገብ ላይ የተመዘገበው የባሌ ተራሮች ብሔራዊ ፓርክ አደጋ ላይ ነው ተባለ። በባሌ ተራሮች ብሔራዊ ፓርክ በብዝሃ ሕይወት ላይ እየደረሰ የሚገኘውን አደጋ ለመከላከል የባለድርሻ አካላት ቅንጅታዊ አሰራር እንደሚያስፈልግ የፓርኩ አስተዳደር ገለጸ። ልቅ ግጦሽ፣ የደን ጭፍጨፋና ህገወጥ ሰፈራ የፓርኩን ህልውና ጭምር እየተፈታተኑ ከሚገኙ ችግሮች መካከል መሆናቸው ተመልክቷል።
የባሌ ተራሮች ብሔራዊ ፓርክ ጽሕፈት ቤት ኃላፊ አቶ ሻሚር ጃኪር እንደገለጹት በፓርኩ ውስጥ ከሚገኙ አያሌ የእንስሳትና የእጽዋት ብዝሃ ሕይወት ላይ እየደረሰ የሚገኘውን ችግር ለመከላከል የባለድርሻ አካላት ቅንጅታዊ አሰራር ያስፈልጋል ብለዋል። ፓርክ ውስጥ በሚገቡ የእብድ ውሾች በሚተላለፈው በሽታ ምክንያት ባለፉት 2 ዓመታት የቀይ ቀበሮ ቁጥር እየተመናመነ መምጣቱ ታውቋል ብሏል። ይህ ቁም ነገር ሚዲያ ነው።